እንዴት ናችሁ? ሳምንታችሁ እንዴት አለፈ? ያለፉትን 168 ሰዓታት እንዴት እንዳሳለፍን እያወራን አብሬያችሁ የምቆየው እኔ ሉላ ገዙ ነኝ። ከፕሮግራሞቻችን ጋር መልካም ቆይታ። ባለፈው 168 ሰዓት ውስጥ ከተማችን የባሌት ዳንስ ዝግጅትን አስተናግዳ ነበር። በዚሁ በብሔራዊ ቲያትር በተዘጋጀው የባሌት ዳንስ ትርኢት ላይ ከተለያዩ ሀገር የመጡ የባሌት ዳንስ ባለሙያዎች እንዲሁም ደግሞ ከሀገራችን የመጡ የሰርከስ ባለሙያዎች ትርኢቱን እንዲያቀርበው ነበር። እንደ መግቢያ አዘጋጅተንላችኋል። ተከታትለን እንመለስ።
አርት 168 ሀረር በነበረው የአንድ ሳምንት ቆይታ አንድ ትልቅ ስራ የሚሰራ ወጣትን ጎብኝቶ ነበር። ተከታትለን እንመለስ። አሁን የምንገኘው አንድ ወጣት በራሱ ተነሳሽነት ወደ መሰረተው የበጎ አድራጎት ማህበር ነው። እዚህ በጎ አድራጎት ማህበር ውስጥ ምን ምን ስራዎች ይሰራሉ የሚለውን አብረን የምናይ ነው የሚሆነው። ተከታተሉ። እንዴት ነህ?
ሰላም ነው። እንዴት ነው?
እንዴት ናችሁ?
አለ ፈጣሪ ይመስገን።
እሺ።
ይሄኛው የሀረር ያገለች በጎ አድራጎት ማህበር ቢሮ ነው። እንግዶች ሲመጡ የምናስተናግድበት ነው። ከዛ በተጨማሪ ደግሞ የምንሰራቸውን ስራዎች ደግሞ ለእንግዶች የምንገልጽበት ነው። እዚህ ጋር እንደምትመለከቲው ብዙ አይነት ስራዎች ይሰራሉ። ድጋፍ የሚያደርጉ አካላት ናቸው እዚህ ጋር የሚቀመጡት ማለት ነው። ለምሳሌ ለልጆቹ የሚያስፈልግ ነገር እዚህ ጋር የምትመለከቻቸው የመንግስት መስሪያ ቤቶች አሉ። እነዚህ መንግስት መስሪያ ቤት ላይ ያሉ ሰራተኞች ከደሞዛቸው በወር 10 10 ብር ይቆርጣሉ። በዛ መሰረት እዚህ ጋር አሁን 9 ከዚህ ጋር 10 መስሪያ ቤቶች አሉ። ከ10 መስሪያ ቤቶች 16,440 ብር ይገኛል ማለት ነው። በ10 በ10 ብሩ ማለት ነው። ያ ማለት 16,440 ማለት የሚሳተፉት ሰዎች 1640 ሰራተኞች ተሳታፊ ናቸው ማለት ነው። እዚህ ጋር የትምህርት ወጪ ድጋፍ ይላል። የትምህርት ወጪ ድጋፍን የክልሉ ትምህርት ቢሮ አለ። በየአመቱ 50 50 ደርዘን ደብተር ይሰጠኛል። የምስራቅ ሐረርጌ ዞን ሴቶችና ህጻናት ጉዳይ ቢሮ አለ የኦሮሚያ 50 ደርዘን ይሰጠኛል። ሀረማያ ዩኒቨርሲቲ 100 ደርዘን፣ ብሩክ ሰፈር እድር፣ ኢምሳ ማለት የኢትዮጵያ Medical School Association ኖች፣ በጎ ፈቃደኞች፣ ሜንሽን እንደገና ደግሞ ዲያስፖራዎች አሉ፣ የሀረር ልጆች። ከነዚህ ሁላ በየአመቱ ነሐሴ ነሐሴ ወር ላይ 650 ደርዘን ደብተር ይገኛል። ለእኔ ልጆች ሳይሆን በገጠርና በከተማ ውስጥ የትምህርት ቁሳቁስ ችግር ያለባቸው ለ650 ሰዎች ድጋፍ ይደረጋል ማለት ነው። ለሴቶቹ የሚያስፈልግ material እንደዚህ list አድርጌ ያወጣሉ። ከዛ እነዚህ በጥቁር የተጻፉት በቋሚነት ይህን አስቤዛ የሚያመጡ ናቸው። ክፍት ክፍት የሆነው ደግሞ በጎ ፈቃደኞች በተለያየ ሰዓት መጥተው የሚሟሏቸው ናቸው። በዚህ በኩል ያሉት ልጆቼ ናቸው እና እነዚህ ደግሞ በጎ ፈቃደኞች ናቸው። እነዚህ በጎ ፈቃደኞች ለያዙት ልጅ በዓል ሲመጣ የበዓል ልብስና ጫማ ይገዙላቸዋል። መስከረም ወር ላይ የትምህርት ቁሳቁሳቸውን ያሟሉላቸዋል። በየወሩ 300 300 ብር ድጋፍ ያደርጋሉ። ምሳና እራት ከሆቴሎች ይመጣል፣ እዚህም ይሰራል። ቁርስ ቁርስ ደግሞ ስፖንሰሮቹ በሚሰጡት ነገር ቁርስ እዚህ ግቢ እየበሰለ ይመገባሉ ማለት ነው።
እዚህ ጋር እንደማየው የዶክተሮች ስም ይታየኛል። የተለያዩ ባለሙያዎች አሉ ይመስለኛል። ስለዚህ በገንዘብ ብቻ ሳይሆን በሙያቸውም ያግዛሉ ማለት ነው። እዚህ ጋር
እዚህ ጋር አንድ ልጅ ይዘው በገንዘብ ድጋፍ ከማድረጋቸው በተጨማሪ እንደ ሙያም ደግሞ ክሊኒክ ያላቸው አሉ። ክሊኒካቸው እየላክን ልጆቹ በሚታመሙ ሰዓት በዛ በሙያቸው ድጋፍ ያደርጋሉ ማለት ነው። እዚህ ግቢ ውስጥ የሚኖሩ 45 ልጆች አሉ። እነዚህ ልጆች እንደምታየው በስድስት ተለቅ ተለቅ ያሉ ስድስት ክፍሎች አሉ። እዛ ክፍል ውስጥ ነው የሚኖሩት። ከዚህ በተጨማሪ ደግሞ በዚህ ጎረቤቶች አካባቢ ላይ አንድ ክፍል ሁለት ክፍል እንከራይና እዛ ውስጥ ደግሞ ለሶስት ለአራት እየሆኑ ይኖራሉ ማለት ነው። ብቻ እዚህ ይሄኛው በቂ አይደለም ላሉት ቁጥሮች ይሄኛው በቂ አይደለም።
ይሄኛው በቂ ስላልሆነ ነው።
ለዛ ነው አንደኛ ነገር ደግሞ እድሜያቸው 17 18 ዓመት የሚሞላቸው ልጆች ከህፃናቶቹ ጋር በባህሪም በምንም እንትን ላይሉ ይችላሉና እነሱን የውጭውንም በቃ ከህብረተሰቡ ጋር አብረው የመኖርን life እንዲያዩ በተለያዩ ግቢ ላይ እናስገባቸዋለን ማለት ነው።
እዚህ ጋር የቤተሰቡ መመሪያ ብሎ ህጎች ይታዩኛል። ተራውን ያላከበረ አንድ ሳምንት ግቢ ጽዳት የሚሉ። ስለዚህ ልጆቹ የሚተዳደሩት በእነዚህ ህጎች ነው። ማን ነው እነዚህን ህጎች ሲያወጣው?
ያው አሁን ይሄ ምን አለ መሰለሽ፣ ግቢው እንደ ግቢ ሁለት ኃላፊዎች አሉ። የግቢ ኃላፊ የሚመረጠው ወደ 11ኛ ክፍል የገባ ተማሪ ነው። ኃላፊነትን መሸከም ይችላል። ከ high school ም አልፎ የመሰናዶ ትምህርት ላይ ነው ያለው። ስለዚህ እነዛ የግቢ ኃላፊዎች ያወያያሉ ሙሉ ልጆቹን ማለት ነው። ከዛ በኋላ ያው ማንም ሰው ሊመራበት የሚችል ህግን ያወጣሉ። ለምሳሌ ተራ አላቸው። የክፍል ጽዳት፣ የግቢ ጽዳት፣ የግቢ ውበት፣ የአበባ ማጠጣት፣ የሳህን ማጠብ፣ የሌሎች ነገሮች ብዙ ተራ አላቸው። እነዛ ተራ አንድ ሰው በአንድ ወር ውስጥ አንድ ሳምንት ነው የሚሰራ። ስለዚህ ያንን ተራ ያላከበረ ሰው ሌላ የሚቀጣው ቅጣት የለም። የሚቀጣው ምንድነው? አንድ ሳምንት ግቢ ያጸዳል ማለት ነው። ይህንን የሚቀጣው ማን ነው? ኃላፊዎቹ ናቸው። ይሄ የወንዶች ክፍል ነው። እዚህ ውስጥ እንደምታዩ ሶስት ፍራሾች አሉ። ያደሰን ስለሆነ ነው እንጂ ሶስት አልጋዎች አሉ፣ ተደራራቢ አልጋዎች። ስለዚህ እነዚህ ሶስት ተደራራቢ አልጋዎች ስድስት ልጆችን ማስተኛት ይችላሉ ማለት ነው። እዚህ class ውስጥ ስድስት ልጆች አሉ። እዚህ ጋር የምትመለከቱ የምሳ እቃ አለ። ይሄ የምሳ እቃ ምግቦችን የሚያገኙት ወንዶቹ ከሆቴሎች ነው። ለምሳሌ አንድ ሆቴል ለሁለት ልጅ፣ አንድ ሆቴል ለሶስት ልጅ እያለ ምሳና እራት በቋሚነት ድጋፍ ያደርጋል። የጥናት ፕሮግራሙን ደግሞ ያው የሀረማያ ዩኒቨርሲቲ medicine ተማሪዎች አሉና እነዛ medicine ተማሪዎች አንዳንድ ልጅ አላቸው የሚያስጠኑት። በዛ መሰረት ከምሽት 11 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ ያስጠኗቸዋል ማለት ነው።
468 ቀጥሏል። በዚሁ በሀረር ከተማ በሀረር የሀገር ልጅ የበጎ አድራጎት ማህበር ተገኝተን ከመስራቹ ከወጣት ተስፋና እንዲሁም ከልጆቹ ጋር እዚህ እንገኛለን። አብራችሁን ቆዩ። እስቲ ሳምንታችሁ እንዴት ነው የምታሳልፉት? ከሰኞ እስከ አርብ እንዴት ነው የምታሳልፉት?
ስሜ ቤዛ ይባላል እና ሳምንታችን የምናሳልፈው ያው ሁላችንም ተማሪዎች ነን። ከትምህርት ቤት ስንመጣ የስራ ድርሻ ካለን ስራችንን በአግባቡ እንሰራለን። ጥናታችንን በአግባቡ እናጠናለን። ከዛም አልፎ በሳምንት አንዴ እሁድ የቤተሰብ ስብሰባ አለን። ማለት የቤተሰብ ስብሰባ ስልሽ ሁላችንም በሳምንቱ ያጋጠመንን ነገሮች ለቤተሰብ እናወያያለን ማለት ሁላችንም እንደ ቤተሰብ ነው የምንተያየው ግቢ ውስጥ።
ማነው ጎበዝ ተማሪ ከዚህ ውስጥ? አንቺ ስንተኛ ትወጫለሽ በትምህርት?
አይ ደረጃ እንኳን እንትን አለም እና የ11ኛ ክፍል ተማሪ ነኝ። ቀጣይ ፈጣሪ ካለ ደግሞ 12ኛ ክፍል እገባለሁ ማለት ነው።
የ11ኛ ክፍል ምን ተማሪ ነሽ?
እኔ ሳይንስ ተማሪ ነኝ።
ወደዚህ ድርጅት መቼ ነው የመጣሽው?
ቢያንስ 10 ወር ምናምን ይሆነኛል በቅርብ ነው የገባሁት።
ለወደፊቱ ምን መሆን ትፈልጊያለሽ?
ለወደፊቱ accountant መሆን እፈልጋለሁ።
እሺ፣ አንቺን ደግሞ ማን ልበል?
ሱዲ።
እሺ ሱዲ፣ ስንት ዓመትሽ ነው?
12።
እዚህ ግቢ ከመጣሽ ምን ያህል ጊዜ ሆነሽ? እዚህ ግቢ ከመጣሽ?
በ10 ዓመት እድሜዋ ነው ወደዚህ ግቢ የመጣችው። አሁን 2 ዓመቷ ነው።
ምን አይነት ተማሪ ናት ግን? ለምንድን ነው የምትፈሪው?
ትንሽ ወዲ አይናፋር ነች እና የሶስተኛ ክፍል ተማሪ ነች። በትምህርቷ አንደኛ ነው የምትወጣው። ያው በዚህ ዓመትም አንደኛ ነው የወጣችው። ከዛ በተጨማሪ ደግሞ እግር ኳስ ተጫዋች ነች። እዚህ ክልል ላይ under 13 ፕሮጀክት አለና እዛ ላይ የክንፍ ተጫዋች ነች።
ስታድጊ እሺ ምን መሆን ትፈልጊያለሽ?
ፓይለት።
ፓይለት። እሺ፣ አንተን ማን ልበል?
ሙሉ ስሜ ናትናኤል ካሳሁን ይባላል። የምማረው ራስ መኮንን አምስተኛ ክፍል ነው።
እሺ ናትናኤል፣ እዚህ ግቢ ከመጣ ምን ያህል ጊዜ ይሆናል?
2008 ነው የመጣሁት እዚህ ግቢ ማለት ነው። አሁን አራተኛ ነው።
አራተኛ ዓመት። በፊት የነበርከው የት ነበር?
በፊት የምኖረው ቦቴ ውጭ ላይ ነበረ እና ብዙ አይነት ሱሶችን እጠቀም ነበረ። እዚህ ግቢ ከመጣሁ ጀምሬ ግን በትምህርቴም በባህሪም በሁሉ ነገር ላይ ተስተካክሏል።
አሁን ስንተኛ ክፍል ነህ?
አምስት።
ስንተኛ ነው የምትወጣው በትምህርት?
ከ1 እስከ 3 ነው አብዛኛውን ጊዜ የምወጣው። ይህን ዓመት 10ኛ ነው የወጣሁት።
ስለዚህ የሚቀጥለው ላይ ይሻሻላል። እሺ አንተን ማን ልበል?
የኔ ስም ሲሳይ ታደሰ ይባላል። የ11ኛ ክፍል ተማሪ፣ ደረጃ ደግሞ ሰባተኛ የወጣሁት።
እዚህ ግቢ ከመጣ ምን ያህል ጊዜ ሆነ?
እዚህ ግቢ ከመጣሁ 2 ዓመት ሆኖኛል።
በፊት የነበርከው የት ነበር የምትኖረው?
በፊት የነበርኩበት ቦታ ጻድቃን።
እዛና እዚህ ያለው ልዩነት ምንድን ነው? በፊት ከነበርክበት ቦታ እዚህ ያለው ልዩነት ምንድን ነው?
እዛና እዚህ ያለው ልዩነት በጣም ብዙ ልዩነት አለው። እዛ ስትሆኚ በጣም ብዙ ወደ ሱስ ትገቢያለሽ። እንደምንኖርበት ቦታ ደግሞ በጣም ቁማር ቦታ ነው። ፑል ቤት ጆተኒ ቦታ ነው የምንውለው። ለትምህርታችን focus አንሰጥም። እዚህ ግን እዚህ መጣ በቃ ዋና ዓላማው ወደ ትምህርታችንና የተሻለ ሰው ለመሆን እዚህ የመጣ ነው እና በዛና እዚህ ያለው በጣም ልዩነት አለው።
ሳምንታችሁ ምን በማድረግ ታሳልፋላችሁ እዚህ ግቢ ውስጥ ስትቆዩ?
እኔ የግቢው ኃላፊ ነኝ። የዚህ ግቢ ኃላፊ ሲሆን በሳምንት ውስጥ የራሳችን ድርሻ አለን። በድርሻችን መሰረት ያንን ስራ በመስራት ሳምንታችን እናሳልፋለን።
ቅድም ከተስፋ ጋር ስናወራ የተለያዩ በዓሎችን እናከብራለን ብለኸኝ ነበረ። እስቲ እነሱ ልጠይቃቸው፣ የትኛው በዓል ነው ለእናንተ ለየት ያለ በዓል የምትሉት ከምታከብሯቸው በዓሎች ወይ የምትወዱት የትኛውን በዓል ነው?
እዚህ ግቢ በዓል ሲከበር የሙስሊሞችን በዓል አለ፣ የክርስቲያኖችን በዓል አለ። የክርስቲያኖች በዓል ጊዜ የረመዳን በዓል በደማቅ ሁኔታ ይከበራል። የእኛ ጊዜ ደግሞ የፋሲካ በዓል በደማቅ ሁኔታ ይከበራል። በዛን ጊዜ ደግሞ እንዲሁም እንዳልኩሽ የስራ ክፍፍል አለን። በሙስሊሞቹ በዓል ጊዜ እኛ የክርስቲያኖች ማለት ነው ግቢ ውስጥ በሚደረገው ነገር ሁሉ እኛ ስራ እንሰራለን። በእኛ አመት በዓል ጊዜ ደግሞ ሙስሊሞቹ ስራ ይሰራሉ ማለት ነው።
እዚህ ጋር ቅድም ከናቲ ጋር ስናወራ ሱስ ውስጥ ነበርኩኝ ብሎኝ ነበረ እና ሱስ ውስጥ ያሉ ልጆችን ከዛ ውስጥ ለማውጣት የምትጠቀሙት ምንድን ነው? የተለየ ዘዴ ካላችሁ ወይ የምታደርጉት ነገር ምንድን ነው?
ያው በመጀመሪያ ደረጃ ያው ሱስ ውስጥ የገቡበት ምክንያት ያው መሰረታዊ ፍላጎቶቻቸው ስላልተሟሉ ነው። እና እኔ ከዛ ህይወት ወጥተው ወደ ተሻለ ነገር እንዲወጡ ማድረገው ምክንያት ምንድን ነው? አንደኛ የሚያስፈልጋቸው መሰረታዊ ፍላጎቶች አሟላለሁ። ያንን እንዳለ ሆኖ በየሃይማኖታቸው ከሃይማኖት አባቶች ጋር በመነጋገር ወደ የሃይማኖታቸው እንዲመለሱ አድርጋለሁ። ለምሳሌ ክርስቲያኑ ወደ ክርስቲያን፣ ሙስሊሙ ወደ ሙስሊም መጥቶ ከሃይማኖት አባቶች ጋር እየተመካከሩ እምነታቸው እንዲቀጥሉ አደርጋለሁ። ያው ማንም ሰው ፈጣሪውን ይፈራል። በዛ ውስጥ ያ ነገር በውስጣቸው እያደረ ይሄዳል። ከዛ ሱስም ተላቀው ነገን ስለማሰብ ይሄዳሉ ማለት ነው። አብዛኞቹ ይሄ ነው እንጂ የተለየ ስልጠና አግኝተው አይደለም።
የከበዳችሁ ጊዜ የለም? ይሄንን እያደረጋችሁ የፈተናችሁ ነገር ወይም ያስቆማችሁ ነገር?
በባህሪ ደረጃ ምንም የከበደኝ ነገር የለም። አብዛኛውን ሱሰኛ ነበሩ፣ በጣም addicted ነበሩ። ነገር ግን ልክ በቃ ወደ እምነታቸው ሲመለሱ ሁሉም ልጅ እዚህ ግቢ ልክ ሲገባ ነው ሱሱን ያቆሙ።
እዚህ ጋር ደግሞ አጠገብህ ሌሎች ልጆች ይታዩኛል እና አንቺን ማን ልበል? አይሰማም። ሰባቲያን ሰባት።
ሰባት።
እሺ ሰባት ስንት አመትሽ ነው? 11። እዚህ ግቢ ከገባሽ ምን ያህል ጊዜ ሆነሽ?
አንድ አመት ማለት
ምን አንድ አመት። የት ነበር የምትኖሪው ከዚህ በፊት?
አራተኛ አካባቢ ነበር የምትኖረው። ከዛ በኋላ እዚህ ያው በተለያዩ ችግሮች ምክንያት እዚህ ጎዳና ላይ ነበር የምትኖረው። ከዛ ነው እኔ ይዣት ያመጧት።
ስንተኛ ክፍል ነሽ? ሰባት። አንደኛ። ስንተኛ ነው የምትወጪው?
አንደኛ ነው የወጣችው።
አንደኛ ነው የወጣሽ። እዚህ ግቢ ከመጣሽ በኋላ ምን የተለየ ነገር አግኝተሻል? እስቲ ንገሪኝ አንድ ሁለት ነገር።
አትፍሪ።
ሌላ የምታደርገው ተሳትፎ አለ ከትምህርት ውጪ?
ያው ስራ አላቸው አብዛኛውን እንደ ቤተሰብ ነው የሚኖሩት እና የቤተሰብ የስራ ክፍል አለ። በዛ መሰረት ስራቸውን ይሰራሉ። ሰባትም የራሷ ስራ አለ። ለምሳሌ ቤት ውስጥ እንጀራ ሲጋገር ይሄ እንደዚህ የእንጀራ መጋገሪያዎችን የሊጥ ማቡኪያዎችን ታጥባለች እና እንጀራ ከምትጋግር ልጅ ጋር ቁጭ ብላ ትላላካታለች።
ምንድን ነው ስራው? ጎበዝ ልጅ።
እድሜው የሚፈቅደው ያንን ነው። በተረፈ ልብሶቿን ትልልቆቹን የሚያጥቡላት እሷ ለዛ አልደረሰችም። እሷ ደግሞ የእነሱን ካልሲ ምናምን ነገር ታጥባለች። እና በቃ ይቺ የመላላክ ስራ ነው። በዚህ እድሜዋ የመላላክ ስራ ነው የምትሰራው።
እሺ እዛ ጋር አንተን ማን ልበል?
እኔ ስሜ ወንደሰን እባላለሁ።
እሺ ወንዶሰን ስንት አመት ነው?
እኔ 12።
እዚህ ግቢ ከመጣ ምን ያህል ጊዜ ሆነ?
3 አመት ሆኖኛል። አሁን አራተኛ አመቴ ነው እያዝኩ ያለሁት።
ስንተኛ ክፍል ነህ?
እኔ 3።
ስንተኛ ትወጣለህ?
በአሁኑ ዘጠነኛ ወጣሁት፣ ግን ማሻሻል ነው ከምፈልገው ወደፊት።
የሚቀጥለው ላይ ታሻሽላለህ። እዚህ ግቢ ከመጣ በኋላ የተለየ ያገኘኸው ነገር ምንድን ነው?
እዚህ የገባሁበት የተለየ ነገር ደጅ እያለሁ ማለት ነው ብዙ ነገር ነበረ። እዚህ ግን ስገባ በቃ ፍቅር ምናምን ማግኘት።
እሺ ቅድም ስናወራ ቦቴ ነው የምኖረው ብለኸኛል። ምን ማለት ነው ቦቴ?
ቦቴ ማለት ሰፈር ነው።
ምን አይነት ሰፈር ነው?
በቃ ሁሉም ልጆች እዛ ነው ያሉት። በቃ እናትና አባት ወላጅ አልባ ምናምን የሆኑት እዛ ነው የሚኖሩት። ከዛ እኛም አብረን ነው።
እንደ መጠለያ ነው ወይስ ምን አይነት ቦታ?
መጠለያ ምናምን የለም ግን።
Normal ጎዳና ነው እና ጎዳና ላይ ነው የሚኖሩት በብዛት ከሀረር ከተማ እዛ ነው የሚገኙት ያሉት ማለት ነው። ሆቴሎችም አሉ፣ እንደዚህ ቡና ቤቶችም አሉ። ያው ከሆቴሎቹ የተራረፈ በብዛት ያገኛሉ። ከቡና ቤቶቹ ደግሞ ለአንዳንድ ሰዎች ይላላኩላቸዋል። በዛ ነው እንትን የሚሉት።
ስለዚህ ቦቴ የሚባለው የአካባቢው ስም ነው ማለት ነው።
አዎ ሲጀመር ይሄ ማህበር ስጀምረው የመጀመሪያዎቹ ናቲና ወንደሰን ናቸው።
እዚህ የገቡት።
አዎ ከዛ አንድ እሱም ነቢሌ በቅጽል ስሙ ሻማክ ነው የምንለው። ሻማክ የሚለው መጣሪ ነቢሌም አንድ ላይ ናቸው፣ የመጀመሪያዎቹ ናቸው።
የዚህ ግቢ ረባሽ ማን ነው? ወይ አስቸጋሪ?
ኧረ አስቸጋሪ አስቸጋሪ የለም፣ ግን እንደዚህ በቃ የሆነ አመላቸው ማያዝ አለ በቃ አንደኛው ይሄ ነው።
አስቸጋሪ የለም።
ምንድን ነው የሚቀጡት? ምንድን ነው የሚቀጣው አስቸጋሪ ሲሆን ግን ሰው?
አስቸጋሪ ሰው ሲሆን አይነት አለው። አስቸጋሪ የሚያስጠላ ባህሪ ያለው እና ደስ የሚል ሆኖ አላስፈላጊ ሆኖ አመሉ እንደዛ ሆኖ ሰውን ለማዝናናት የሚሞክር ማለት ነው።
እሱ ነው እንደዛ ሰው ለማዝናናት የሚሞክረው እያስቸገረ
ወንዴ ምንድን ነው መጫወት ምናምን ትወዳለች፣ ግን ነገር ፈልጋ እዞር ትላለች። በዛ ነገር ነው ዞር ነው ነገር ፈልጋ ዞር ትላለች።
አስረብሾ ዞር ነው የሚለው እሱ። እሺ እንዴት ነህ? አንተን ደግሞ ማን ልበል?
ነቢል እባላለሁ።
እሺ ነቢል፣ እድሜህን መጠየቅ ይቻላል?
17።
እሺ እዚህ ግቢ ከመጣ ምን ያህል ጊዜ ሆነ?
ከመጀመሪያ ጀምሮ 2008 ገና ሲመሰረት ጀምሮ እስካሁን ድረስ እዚህ ነው ያለሁት።
እዚህ ግቢ ከመጣ በኋላ ምን የተለየ ያገኘው ነገር አለ?
መጀመሪያ ያለሁበትና አሁን ያለሁበት በጣም ልዩነት አላቸው። እዚህ ያላገኘሁት ነገር የለም። አሁን መጀመሪያ የነበርኩበት ቦታ የቤተሰብ ፍቅር የሚባል ነገር አላውቅም። አሁን ደግሞ ልክ እንደማንኛውም ሰው የቤተሰብ ፍቅርን ልክ እንደማንኛውም ሰው አውቃለሁ ማለት ነው። እና አሁን ያለሁበት ከማንም እኩል ሆኜ የምኖር ያህል ነው ራሴን የማውቀው ማለት ነው። መጀመሪያ ላይ ግን ከማንም የበታች ሆኜ እንደምኖር ነው ራሴን የምገምተውም የማውቀው ማለት ነው።
እዚህ ግቢ ውስጥ ድርሻ ምንድን ነው? ሁሉም ስጠይቃቸው ድርሻ አላቸው፣ የሚሰሩት ስራ አላቸው። አንተ ድርሻ
እነሱ እንዳሉት የሁላችንም ድርሻ አለን። አንደኛው ሰው ኃላፊ እሱ ነው። ሁለተኛው ኃላፊ ደግሞ እኔ ነኝ።
የምን ኃላፊ ነህ አንተ?
የቤት ጽዳት አለ፣ የኮሪደር፣ የሽንት ቤት፣ የሁሉም የየቦታው አንዳንድ ልጆች ተራ አላቸው። ልክ የእነሱ ተራ እኔ አሁን የተወሰነውን የግማሹን የሚያጸዱትን የመከታተል ከሆነ የራሴንም ተራ አጽድቼ ማለት ነው፣ የራሴንም ተራ ሰርቼ የእነሱን የሚሰሩትን መከታተል አለው። እሱ ደግሞ ግማሹን እኔ የሌለሁበትን ግማሹን እሱ ይከታተላል ማለት ነው።
እሺ እዚህ ግቢ የተለያዩ በዓላቶች ይከበራሉ። የትኛውን ነው በጣም የምትወዱት?
እኔ ደስ የሚለኝ አንድ ከሙስሊሞች የረመዳን ጾም ነው። ክርስቲያኖች ደግሞ የፋሲካ በዓል ነው።
ሌላው ነቢል፣ ከጎዳና ከወጣችሁ በኋላ እዚህ መኖር ከጀመራችሁ በኋላ ጎዳና ላይ ያሉ የነበሩ ጓደኞቻችሁን የማግኘት እድሉ አላችሁ አይደል? ትገናኛላችሁ። እነሱስ ምን ይሏችኋል?
አሁን በምንገናኝበት ሰዓት እኛና እነሱ በጣም ብዙ ልዩነት አለን አሁን ላይ ማለት ነው። ስንገናኝ እኔ የነበርኩበትና አንድ ላይ በነበርንበት ሰዓትና አሁን እኔና እነሱ ስንተያይ በጣም ልዩነት አለን። እና እነሱ አሁን እኛን አይተው ማድረግ የሚችሉት ምንድነው? የሚጠይቁን ጥያቄ እኛስ ሌላ እድል እንዴት ነው ነው? እኛስ እንደናንተ የምንሆነው ምን አይነት እድል ነው? አጋጣሚ ደግሞ እኛ የምናደርገው ምንድነው? ለእሱ ነው መተን የምንነግረው። እና አሁን ራሳቸው መለወጥ ለሚፈልጉ ልጆች አሁን ጋሪ የሚገዛላቸው አለ። በቃ እነሱ አሁን እኛ ጋር እንኳን መሆን ባይችሉ እዛው ባሉበት ቦታ ላይ ቤት ተከራይተው እንደገና ስራ የራሳቸው ስራ የሆነ ያን ያህል ጥሩ ስራ ባይሆንም ራሳቸውን ለመለወጥ ያህል ከማን የሆነ የተወሰነ ስራ አላቸው፣ የሆነ ነገር አላቸው እስኪባሉ ድረስ ማለት ነው። አሁን ለምሳሌ ቆሻሻ የሚደፋበት ቦታ አለ። ብዙ አሁን ኮንዶሚኒየሞች ምናምን የሚገናኙ ቦታ ልክ እዛ ቦታ ጋሪ ይገዛለትና አንድ ልጅ ያንን ቦታ ሙሉ ይቆጣጠራል። እንደገና መኪና የሚበዛበት ቦታ፣ መኪና ማቆሚያ የሚበዛበት ቦታ ላቫጆ የሚሰሩ አሉ፣ ጋራ የሚሰሩ እነዛ አደራጅተን ማለት ነው። ልክ እንደዛ ተደራጅተው የሚሰሩ ልጆች አሉ።
ልክ እንደዚህ አይነት ሀሳብ ያላቸው ልጆች ለእነሱ ነው የሚያማክሯቸው። እኛም እንደናንተ መለወጥ እንፈልጋለን የሚላቸው፣ እነሱ ደግሞ እኔ ጋር ይዟቸው ይመጣሉ። ከዛ ያው እነሱም ማድረገው ምንድነው እድሜያቸውም ትልቅ ስለሆነ ምን መስራት ትፈልጋላችሁ እላለሁ። መስራት የሚፈልጉትን ነገር ያለው እኔ ማድረግላቸው ቢያንስ ከጎዳና ህይወት እንዲወጡ የቤት ኪራይ እከራይላቸዋለሁ። ምግብም አቅም በፈቀደ አሟላላቸውና ከዛ በኋላ እነሱ ይቆጥባሉ ማለት ነው፣ ስራ እየሰሩ።
ስራ እየሰሩ ማለት ነው። እነሱ ተለውጠው ሌሎችን የመለወጥ ነገር፣ ሌሎች ጓደኞቻቸውን የማገዝ ነገር ሳላቸው ወይስ ራሳቸውን ብቻ ነው?
ኧረ አለ። አሁን ለምሳሌ ይሄ ሳሊ ምልሽ ልጅ እስከ 12,000 ብር ድረስ ቆጥቧል። በዚህ ዓመት ገና አመቱ አላለቀም። አሁን እሱ ሁለት ጋሪ አለው። አንዱን ጋሪ ለአንዱ ሰጥቶት ስራ እንዲጀምር አድርጎታል።
ቆሻሻ የሚደፋበት ጋሪ
አሁን እሱ አንድ ጋሪ ነበረው፣ አንድም ጋሪ ገዛ እና ያንን ጋሪ ያከራየው ነበር። እና አብሮ አንድ ልጅ ደግሞ ከሱ ጋር ያለው እኔም መስራት እፈልጋለሁ ሲለው እንግዲህ እኔ ነኝ የነበርኩት ለእሱ ገዝቼ መስጠት ያለብኝ፣ እሱ ግን አንዱን ጋሪ ሰራበት ብሎ ሰጠው፣ አዲስ ጋሪ ማለት ነው። እንደዚህ እርስ በርስ እየተደጋገፉ ነው የሚኖሩት። ያው በዚህ አጋጣሚ ደግሞ ነቢል ራሱ ደሞዝተኛ ነው፣ ሰራተኛ ነው።
ስራ ይሰራል።
የሀረር ሲቲ እግር ኳስ ክለብ ተጫዋች ነው። ብሔራዊ ሊግ ነው የሚጫወቱት።
ኳስ መጫወት የጀመርከው እዚህ ከመጣህ በኋላ ነው ወይስ ጎዳና ላይ ያለ የምትጫወት ነው?
እንደዚህ እዛ ሆኜ ኳስ እወዳለሁ እንጂ አልጫወትም ነበር። እዚህ ከመጣሁኝ በኋላ ያው በቃ ኳሱ እንደ እወደዋለሁ። በቃ ሁለተኛ ከትምህርት ባሻገር ደግሞ ሁለተኛ ነገር መያዝ ስላለብኝ በምችለው ነገር ኳስ ነው የምችለው፣ ያለኝ talent ኳስ ነው። ወደ እሱ አገባሁ። ከዛ በትንሽ ጊዜ ውስጥ ትንሽ ለውጥ አመጣሁ። ከዛ በኋላ በቃ ለዚህ በቃሁ ማለት ነው።
እሺ ተስፋው፣ እስካሁን እንግዲህ እነሱ ያወሩትንም እየሰማን ነበረ እና ለወደፊቱ ምን ታስባለህ? ከማህበረሰብ ውስጥ ምን ትጠብቃለህ? ምን ቢታገዙ ይሄን ነገር የበለጠ መስራት እችላለሁ ብለህ ነው የምታስበው?
ያው ለወደፊት እኔ የማስበው ምንድነው፣ ያው ህብረተሰቡ የመደጋገፍ ባህሉን በጣም እንዲያዳብር እፈልጋለሁ። ዛሬ ላይ እንደ ሞዴል አድርጌ በልጆቼ ላይ ይሄን ነገር እያየሁ ነው ያለሁት። መርዳት በብር ብቻ የሚመስለው አለ። ነገር ግን በየትኛውም ነገር መርዳት ይችላል። እንደ ሙያም እንደ ሀሳብም በሁሉም ነገር ማለት ነው። ዛሬ ላይ ልጆቼ ትልቅ ደረጃ ደርሰዋል እና እነዚህን 71 ልጆች በጣም በጥሩ ሁኔታ ነው እያሳደግኳቸው ያሉት። ምክንያቱም ጊዜ ይፈጃል እንጂ የእነሱን ፍሬ የማይበት ቀን አይቀርም። ዛሬ 71 ልጆችን በጥሩ ሁኔታ አሳደግኩኝ ማለት ነገ ትልቅ ደረጃ ደርሰው ሌሎች ሰዎችን መያዝ ይችላሉ። እና እንግዲህ ማንኛውም ህብረተሰብ እንደዚህ አይነት ተቋማት ባለበት ቦታ ብቻ አይደለም፣ በጎረቤታችን ስንት የተቸገሩ ሰዎች አሉ። በቃ ብቻ እኛ እዚህ ምድር ላይ የምንኖረው አንዳችን ለአንዳችን ለመረዳዳት ብቻ ነው።
ቅድም ስገባ መጠየቅ የፈለግኩት ጥያቄ ነበረ። እንዴት ጀመርከው ይሄን ነገር? በምን ተነሳስተህ ጀመርከው?
ያው ይሄ ነገር ከራሴ ህይወት አንፃር ነው የጀመርኩት እና እኔ በጣም ተጎሳቁዬ ነው ያደግኩት። ብዙ ሰዎች እኔን እየረዱኝ ነው ያሳደጉኝ። ቢያንስ በእኔ ህይወት ውስጥ ወደ 50 100 የሚሆኑ ሰው ተሳትፎ ሊያደርግ ይችላል። የእነሱን ነገር መመልሶ ግን የሰጡኝን ነገር ዋጋውን ከፍዬ በመስጠት ሳይሆን እነሱ ለእኔ እንዳደረጉልኝ እኔ ደግሞ ለሌላው በማድረግ ነው። እኔ ለዛሬ ለልጆቼ ሳደርግ ልጆቼ ደግሞ ነገ ለሌላው ያደርጋሉ ማለት ነው። መልካምነት ቅብብሎሽ ነው፣ ከትውልድ ወደ ትውልድ እየተላለፈ ነው የሚያልፈው እና በእንደዚህ አይነት ሁኔታ ነው እና ልክ እኔም ራሴ የምችልበት ደረጃ ላይ ደረስኩኝና አንድ ልጅን ነበር ለማሳደግ ያሰብኩት፣ ኢክራም ትባላለች እና እሷን በቃ ለማሳደግ አስቤ ሳናግራት ሌሎቹም ጓደኞች ያሉ ብላ እነ ናቲ ጋር ነው የወሰደች። ናቲ ነበረ፣ ወንደሰንም አለ፣ ሌላ እሱ ባለው የሚባል ልጅ አለ። እነሱም እንዳሉ አሳየችኝ። ከዛ በኋላ ነገሩ በጣም ሰፊ እንደሆነ አየሁ። ወጣትነቴ መፈተን እፈልጋለሁ። ምክንያቱም ወጣትነት በጣም ጠንካራነት ነው፣ የምንበረታበት ሰዓት ነው እና እንግዲህ ከፈጣሪ ጋር ለዚህ ደርሰናል ብዬ አስባለሁ። መነሻዬ ግን የራሴ ህይወት ነው።
ያው ይሄን ስራ ስጀምር በግል ተነሳሽነት ነው ብለኸኛል። ግን እንደዚህ አይነት ስራዎች ሲሰሩ ቀላል አይደለም እና በዚህ ሂደት ውስጥ ማን ነበረ የሚያግዝህ? መንግስትስ የሚያደርግልህ የተለየ እገዛ አለ ወይ? እሱንም እስቲ አንድ ላይ ንገረኝ።
ይህን ነገር እንድሰራ በአንደኛ ደረጃነት ልጆቼን ያገዙኝ። ምክንያቱም ምንም ነገር ባልተሟላበት ሁኔታ ትምህርታቸውን ለመማር የተሻለ ህይወትን ለመጀመር መወሰናቸው ራሱ ትልቅ እገዛ ነው። ምክንያቱም እንደነገርኩሽ 2008 ዓመተ ምህረትን ጎዳና ላይ ሆነው ነው ሲማሩ የነበሩት። እኔ ጠዋት ጠዋት ብቻ ነው ቁርስ ማበላቸው። በተረፈ ምሳና እራት ፈልገው ነው ከሆቴል ቤት የሚበሉት። ያንን ራሱ ቁርስ ቁርስ ማበላችሁ ራሱ የሆነ ደህና ነገር አይደለም። ያው ብዛት ስላለ ለሁሉም እንዲደርስ በሚል ነገር ነውና ሳጣ እንደዚሁም ይሄዳሉ። እነሱ ፈልገውም በልተው ይሄዳሉ። የሚለብሱት ጫማ የለም፣ የሚለብሱት ልብስም የለም ነበር እና በራሳቸው ጥረት ነው። አንደኛ ነገር ያገዘኝ የእነሱ ነገር። ሌላው ደግሞ የከተማው ማህበረሰብ አለ፣ የመንግስት መስሪያ ቤቶች፣ የመንግስት ባለስልጣኖች፣ የሁሉም እጅ አለበት። የሃይማኖት ተቋማት እኔ ያልገባሁበት ቦታ የለም። ይህ ሁላ የከተማው ማህበረሰብ ነው እነሱ የሚረዳው እና የምትጠብቂያቸው ተሳታፊ ላይሆኑ ይችላሉ፣ ማልጠብቃቸው ደግሞ የሚሳተፉ አሉ እና ብቻ ለፈጣሪ ያለ እጁን አስገብቶ እየሰራ ነው ያለው። እንደ ድጋፍ የሚያስፈልገኝ ነገር ምንድን ነው? የምታያቸው አንሶላዎች እና ፍራሾች የዛሬ 4 ዓመት የነበሩ ናቸው። ልክ ሲገቡ የነበሩ ናቸው እና እነዚህም ፍራሾች የክልሉ ሴቶችና ህጻናት ጉዳይ ቢሮ ነበር የሰጠን። ዛሬ ላይ አብዛኛውን ፍራሾች ተቀዳደዋል ብለዋል እና እነዚህን የመኝታ ቁሳቁሶችን ቢረዳን፣ እንደገና ደግሞ ግቢው ደግሞ ኪራይ ነው።
እንደ አጋጣሚ የክልላችን ፕሬዚዳንት የአንድ ዓመት የኪራይ ከፍለውልናል እና ይህም እስከሚቀጥለው ነሐሴ ድረስ የዓመቱ ተከፍሎን ከዛ በኋላም እንደሆነ እንደዚሁ ኪራይ ነው ያለ ነው እና በግቢ ኪራይም በተለያየ ነገር ብቻ ብዙ እንደ 71 እንደመሆናቸው መጠን አንድ ልጅ እንኳን ለማሳደግ ብዙ ፍላጎት አለ። 71 ሲሆን ደግሞ አሁን ላይ ዛሬ ላይ የሞላልኝ ነገር ነገ ሊጎልብኝ ይችላል ካላቸውን ብዛት አንጻርና የመኝታ ቁሳቁስም የምግብ ቁሳቁስም ሌሎቹ ነገሮች የግቢ ኪራይም ሁሉም አጠቃላይ የኔ ትልቁ ችግሬ ነው።
በዚህ በሀገር ልጅ የበጎ አድራጎት ማህበር የነበረን ቆይታ እንደተመለከታችሁት ነበረ። ተስፋ በግሉ ተነሳስቶ ማህበሩን እዚህ አድርሶታል። ሁላችንም በያለንበት ማድረግ የምንችለውን አድርገን እነዚህ ልጆች የተሻለ ቦታ እንድናደርስ ጥሪዬን አቀርባለሁ። ስለነበረን ቆይታ ከልብ አመሰግናለሁ።